ሌሎች ሰዎች ምን ያስቡ ይሆን በሚለው ሀሳብ ውስጣችሁ ተሰብሮ ያውቃል? ያ ድምፅ እንደውም ዝም እንድትሉ፣ እንድትደበቁና እንድትሸሸጉ የሚነግራችሁ ድምፅ። ይሄ የሚያጋጥማችሁ እናንተ ብቻ አይደላችሁ። ዛሬ በዚህ ቪዲዮ ያን ፍርሃት የምታሸንፉበትን መንገድ ነው የማሳያችሁ። ይህንም የምናደርገው ከብዙ ሚሊዮኖችን ከረዳውና ከፍርሃትና በራስ መተማመን ጀርባ ያለውን ሳይኮሎጂ ከሚረዳው እውቁ ጆርዳን ፒተርሰን ትምህርቶች ጋር ነው። ጆርዳን ፒተርሰን ያደገው ካናዳ ውስጥ ባለች ትንሽዬ ከተማ ውስጥ ነው። ገና በልጅነቱ ነበር በ social anxiety እና በፍርሃት ይሰቃይ የነበረው። ካሳለፋቸው ታሪኮች ውስጥም ሲያጋራም በዩኒቨርሲቲ ውስጥ የነበረውን ከባድ ጊዜ ደጋግሞ ይናገራል። ሰው ፊት መቅረብ ከባድ ነበረ ለሱ። ክፍል ውስጥ እጄን ሳወጣ ሰው ምን ይለኛል ብሎ ስለሚፈራ ከመናገር ራሱን ይቆጥብ ነበር። ራስን በመጠራጠርና ዝምታ ተጠምዶ ነበር። ከዛ በኋላ ግን ጆርዳን ፒተርሰን ወደ ሳይኮሎጂው ዓለም ጠልቆ ገባ። በዛም ውስጥ ትልቅ እውነት የሆነውን ሰዎችን መፍራት ስለሌላው ሰው ብቻም ሳይሆን ውስጣችን ያለ ሁካታ ችግር መሆኑን እንዲረዳ አደረገው። አያችሁ፣ የሰውን ትችት የምትፈሩ ከሆነ ያ ከጥርጣሬ ስሜት ወይንም እርግጠኛ ካለመሆን ስሜት ነው የሚመጣው። እንዴት ካላችሁ የምትፈሩት እውነቱን ስትናገሩ ምን እንደሚፈጠር እርግጠኛ አለመሆናችሁን ነው። ያን ማድረግ የምትፈልጉትን ነገር ሳትፈሩ ስታደርጉ ሊመጣ የሚችለውን ምላሽ አለማወቃችሁ ነው ችግሩ። የምትፈሩትም እሱን ነው። እርግጠኛ አለመሆን ነው ሄዶ በራሱ ፍርሃት የሚያመነጨው። ሌላው ፒተርሰን በዚህ ጉዞ ላይ የተገነዘበው ነገር ደግሞ ብርታት ወይንም ድፍረት የሚመጣው ፍርሃት ሲጠፋ ወይንም ሳይኖር ሲቀር አለመሆኑን ነው። ይልቁኑ ብርቱ ናቸው፣ ደፋር ናቸው የምንላቸው ሰዎች ያን ያገኙት ፍርሃት ስለሌለባቸው አይደለም። ያን ፍርሃት ኖረም አልኖረም ያሰቡትን ነገር ለማድረግ ባላቸው የውሳኔ ድርጊት ነው ደፋር የሆኑት። ችግሩን መተንተን አለባችሁ። ሰውን መፍራት ምንድን ነው? ሰዎችን መፍራት ማለት አእምሯችሁ ወደፊት ሊመጣባችሁ ከሚችለው እምቢ መባል፣ መዋረድ፣ እናንተ እንዳትጎዱበት የሚጠብቅበት ዘዴው ነው። ነገር ግን ሸዋጁ ነገር ያለው እዚህ ጋር ነው። ሰዎች ይህን እንዲጠቅመን የተሰራውን ፍርሃት ያለ አግባብ ድርጊታቸውን ሁሉ እንዲወስን ሲፈቅዱለት በደካማነት አዙሪት ውስጥ ወድቀው የሚቀሩ ያደርጋቸዋል። ማደግ ያቆማሉ፣ risk መውሰድም ይተዋሉ። ፒተርሰን በዚህ ጉዳይ ላይ ፍርሃትን ገለል ማድረግ ሰላምን እንደማያመጣ ነው የሚነግረን። ጭራሹኑ የበለጠ ሁከትን በውስጣችን ይጨምራል ይለናል። ለምንድን ነው ግን ሰዎችን የምንፈራው? ምክንያቱም ከሰው ጋር የሚደረግ ማንኛውም መስተጋብር የማይገመትና አደጋ የተሞላ ስለሆነ ነው። ይሄ ያኔ በድሮ ዘመን ያኔ አካላዊ መስተጋብር በበዛበት ጊዜ ብቻ ሊመስል ይችላል። ነገር ግን አሁንም ላይ አካላዊ አደጋ በተውን ጊዜ ላይ እንኳ ያለ ነገር ነው። አእምሯችን ብድግ ይላል የሆነ አደጋ የሚመስል ነገር ሲሰማው፣ ያ አደጋ የመሰለው ነገር የሆነ መዋረድ፣ መተቸት ብቻ ቢሆን እንኳን ማለት ነው። ጆርዳን ፒተርሰን ይህን ነገር ይገለብጠዋል። ይህ ፍርሃት እድል ነው ይለናል። ይህም እድል ኃላፊነት ለመውሰድ እና ጠንካራ ለመሆን ነው። ዋናው ጥያቄ የሚሆነው ነገር ግን ያን ፍርሃታችሁን ትጋፈጡታላችሁ ወይንስ ወደ መደበቂያችሁ ተሸጉጣችሁ ትደበቃላችሁ የሚለው ነው። ከጆርዳን ፒተርሰን አስተምህሮች መካከል በጣም ኃይለኛ እንደሆነ የሚነገርለት አንዱ ቀጥ ብሎ የመቆምና ትከሻን ወደ ኋላ የማድረግ ትምህርት ነው። ይህን ስንሰማው ወይ ቀላል ነው ልንል እንችል ይሆናል። ጆርዳን ፒተርሰን ይህን ሲያስረዳ lobster የሚባልን ባለ 8 እግር የሆነ የባህር እንስሳን ምሳሌ በማድረግ ያነሳል። ይሄ lobster የሚባል የባህር እንስሳ ከተቀናቃኙ ጋር ከተፋለመ በኋላ ቀጥ ብሎ ይቆማል። ይሄም ነገር የአካሉን ኬሚስትሪ ይለውጠዋል። በዚህም ጊዜ የ serotonin ደረጃው ከፍ ይላል። ይሄም የበለጠ በራስ መተማመን ያለውና ግዙፍ ያደርገዋል። ፒተርሰንም ይህን ምሳሌ በማድረግ ሰዎችም ከዚህ በምንም እንደማይለዩ ይናገራል። Posture ኣችሁ ወይንም ትከሻችሁና ከአንገታችሁ ቀና ማለታችሁ ለአእምሯችሁና ለሌላው ሰው የህይወት ፈተናዎችን ለመቀበል ዝግጁ መሆናችሁን signal ያደርጋል። በዛ በተቃራኒ ደግሞ ትከሻችሁን ወደ ውስጥ አስገብታችሁ ስትጎብጡ ደግሞ አእምሯችሁ ያን መሸነፍ ብሎ ነው የሚያነበው። በዚህም ምክንያት የበለጠ ፍርሃትን ይጨምርባችኋል። ነገር ግን ቀና ብላችሁ ቀጥ ስትሉ፣ ትከሻችሁን ወደ ኋላ ስታደርጉ ለአእምሯችሁ አለው ይሄን መጋፈጥ እችላለሁ እያላችሁት ነው። ይሄ ቀና የማለትና ትከሻን ወደ ኋላ የማድረግ ተግባር በራሱ ብቻውን ፍርሃትን ቀንሶ ብርታትንና ድፍረትን ይሰጣል። ጆርዳን ፒተርሰን ሁሌ በሚባል ሁኔታ በቀውስና በሰላም መካከል ያለውን ሚዛናዊነት ሳያነሳ አያልፍም። ቀውስ ወይንም chaos የሚለው ፒተርሰን አስፈሪ የሆነውን ተገማች ያልሆነው የህይወት ክፍል ነው። ሰላም ወይንም ደግሞ መስተካከል፣ order የሚለው ደግሞ መረጋጋትን፣ ደህንነትን ነው። ሰዎችን መፍራት የሚመጣው ወደ ቀውስ በመራመድ ነው። ይህም ማለት ውጤቱ ምን እንደሚሆን ወደማታውቁት የማህበራዊ ሁኔታ ውስጥ በመራመድ ማለት ነው። ነገር ግን ፒተርሰን ሲያስተምር እድገት የሚገኘው የቀውስ ጫፍ ጥግ ላይ በመድረስ እንደሆነ ነው። ያን የማታውቁትን ነገር ወደ እሱ በመሄድ ነው፣ እሱን ገለል በማድረግ ሳይሆን።
ፒተርሰን በምቾት ስፍራቸው ውስጥ በመቅረት ማህበራዊ ፈተናዎችን ገለል በማድረግ በውጤቱ ኃይል አልባ እንደሆኑ እና የበለጠ ጭንቀታቸውን ስለጨመሩ ሰዎች ታሪክ ይናገራል። በተነጻጻሪ ደግሞ ማህበራዊ ፍርሃታቸውን ፊት ለፊት የተጋፈጡትን ሰዎች፣ ለድርጊታቸው ደግሞ ኃላፊነት የወሰዱትን እንዲሁም ለአካባቢያቸው ኃላፊነትን የወሰዱትን ሰዎች በመጨረሻም ሁሉን መቆጣጠር መቻላቸውንና በራስ መተማመናቸውን ማሳደግ መቻላቸውን ታሪክ ይናገራል። እዚች ጋ ብናነሳት ልክ የምትሆነው ፒተርሰን ሁሌ የሚጠቀማት metaphor ክፍላችሁን ማጽዳት የምትባለው ገለጻ ናት። ክፍላችሁን ማጽዳት ማለት ትንሽ የሆኑትን ለማድረግ ቀላል የሆኑትን ተግባሮች በማድረግ ያላችሁበትን ከባቢ ማስተካከል ማለት ነው። ይሄ ለምን አስፈለገ? ምክንያቱም ውጫዊው ዓለም ሁካታ ሲሆን፣ ቀውስ ብቻ ሲሆን፣ ውስጣችሁ ያለውን ማንነት ያንኑ ቀውስ ይመልሳል። ክፍላችሁ ዝብርቅርቅ ያለ ከሆነ አእምሯችሁም ያንኑ መዘበራረቅ ይመስላል። ነገር ግን ማጽዳት ስትጀምሩ፣ ይሄም ማለት መቆጣጠር ለምትችሉት ነገር ኃላፊነት መውሰድ ስትጀምሩ እንቅስቃሴ ትፈጥራላችሁ። በቀውስ ላይ የምታገኙት ትንሽዬ ድል በአእምሯችሁ ጠንካራ ያደርጋችኋል። እናም ደግሞ የበለጡ ትላልቅ ፍርሃቶችንም የምትጋፈጡ ያደርጋችኋል። እንደ ሰውን መፍራት ያሉትን ማለት ነው። ጆርዳን ፒተርሰን አንድ ጊዜ ለተማሪዎቹ በማስተማር ላይ ያለ ይህን ታሪክ ያጋራቸዋል። አንድ በፍርሃት የሚቸገር የዩኒቨርሲቲ ተማሪ ነበረ። ይህንም ተማሪ ፒተርሰን አግኝቶ አሁን ላይ አንተ እያረክ ያለከው ነገር ማህበራዊ መስተጋብርን ገለል ለማድረግ ወደ ባሰ የፍርሃት ማጥ ውስጥ እያስገባክ ነው ብሎ በደንብ ገልጾ ያብራራለታል። ይህን እንዲረዳ አደረገው። ከዛም በኋላ ጆርዳን ፒተርሰን ይሄን ልጅ ቀስ በቀስ በሚማርበት ክፍል ውስጥ ሰዎችን ሰላም ማለትን፣ እጁን አውጥቶ ጥያቄ መጠየቅን በትንሽ በትንሹ እንዲለማመድ በማበረታታት ይሄ ተማሪ በሂደት በራስ መተማመንን የራሱ እያደረገ እንዲመጣ አደረገው። ይህን በመሳሰሉ ገጠመኞች ጆርዳን ፒተርሰን የተማረው ነገር ቢኖር ፍርሃት ነገሩን ገለል በማድረግ የሚጠፋ ሳይሆን ትናንሽ በሆኑ ራስን ለነገሩ በማጋለጥና ምቹ ያልሆኑ ስሜቶችን የራስ በማድረግ ነው ማሸነፍ የሚቻለው። ሌላ ጆርዳን ፒተርሰን ከሚያጋራቸው ገጠመኞቹ መካከል የዚህ ሰው ታሪክ ደግሞ አንዱ ነው። ይሄ ሰው በግል ባጋጠመው አንድ ትልቅ ችግር ምክንያት ቤተሰቡን፣ ቤቱን እና ስራውን በአጭር ጊዜ አጣ። በጣም አሰቃቂ የሚባል ሁኔታ ውስጥ ገባ። አብዛኛው የሚባለው ሰው ይሄ ሰው የነበረበት ሁኔታ ውስጥ ቢሆን ኖሮ ተሰባብሮ ነበር የሚቀረው። ነገር ግን ይሄ ሰው እሱን መንገድ ሳይሆን ሌላ መንገድ መረጠ። ክፍሉን በማጽዳት ጀመረ። አዎ፣ ህይወቱ ላይ ያለውን ትንሽ ነገር በመቆጣጠር በሌላ ሰው የመፈረጅና የውድቀት ስሜቶችን ቀድሟቸው አካባቢ ካሉት ማህበረሰቦቹ ጋራ ግንኙነት በመፍጠር ተጋፈጠው። ጆርዳን ፒተርሰን የዚህን ሰው ሂደት ሲገልጽ ይሄ ሰው ከገጠመው ቀውስ ሮጦ ማምለጥን ሳይሆን ያ ቀውስ ውስጥ ደረጃ በደረጃ ወደ ውስጥ መግባት የዚህን ሰው ፍርሃት መቀየር መቻሉን ይገልጻል። ያ ሰው ወደ ቀውሱ ደረጃ በደረጃ ወደ ውስጥ መግባቱ የዚህን ሰው ፍርሃት መቀየሩን ይገልጻል። ፍርሃት እያለ እንኳን ወደ ድርጊት መግባት ስትመርጡ ያን የማይታወቀውን ሁኔታ መሻገር የምትችሉ ትሆናላችሁ። በራስ መተማመን በእያንዳንዱ እርምጃ ይገነባል። ፒተርሰን ፍርሃትን ገለል በማድረግ በሸሻችሁት ቁጥር የበለጠ ትልቅ ይሆናል ይለናል። ነገር ግን ስትጋፈጡት ፍርሃት ይንኮታኮታል። የአእምሯችሁ እስረኛ ከመሆን ወጥታችሁ የበላዩ master ትሆናላችሁ። ሰዎችን መፍራት እንዴት ማቆም እችላለሁ ካላችሁ፣ አንደኛ ፍርሃት ተፈጥሯዊ እናም አስፈላጊ የሆነ ነገር መሆኑን መረዳት፣ ሁለተኛ በትንሽ ድርጊቶች መጀመር፣ ሶስተኛ ቀጥ ብሎ መቆም፣ ትከሻን ወደ ኋላ ማድረግ፣ ቀጥ ማለትን መለማመድ፣ አራተኛ ለአካባቢያችሁና በአካባቢያችሁ ለሚፈጠረው ነገር ኃላፊነት መውሰድ፣ አምስተኛ ማህበራዊ ፈተናዎችን በሂደት መጋፈጥ፣ ምቾትን አለመሸሽ፣ ስድስተኛ አስታውሱ፣ ደፋርነት ፍርሃት እያለ እንኳን ድርጊቱን ማድረግ ማለት ነው፣ የፍርሃት አለመኖር ማለት ሳይሆን።